በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዮሐንስ አፈወርቅ ካስተማረው ትምህርት የተገኘ ይህ ነው። ክፉ ሐሳብ በመጣብህ ጊዜ እግዚአብሔርን እንድታስብና የሰይጣን የክፋት አንገቱን እንድትቆርጥ ይህን ሰይፍ መዘህ ያዝ። የእግዚአብሔር መጻሕፍት እንደ መለከት ላንተ ይሆኑሃል። መለከት በተነፋ ጊዜ ወታደሮችንና ፈረሰኞቹን እንዲሰበስባቸው እንዲሁ የእግዚአብሔርን መጻሕፍት ባነበብናቸው ጊዜ ልቦናችን እግዚአብሔርን ወደ መፍራት ይሰበስቡታል። ልባችን ከንጉሥ ጠላት ጋር እንደሚዋጉ ፈረሰኞች ነውና በጦርነት ጊዜ መለከት ሲነፋ እንደ በድን የሆኑትን ወታደሮች እንዲያስነሳቸው ያን ጊዜም ጠላታቸውን እንዲወጉ እንደዚሁም የእግዚአብሔር መጻሕፍት ለበጎ ሥራ ያነሳሱሃል፣ ከኃጢአት ሕመም ያነጹሃል። ዛሬም ወንድሜ ሆይ የምትችለውን ያክል ሰውነትህን እዘዛት። በሰይጣን ምክር ከተበተነበት ሐሳብ ይመለስ ዘንድ የከፋ ምክሩንም በልብ ውስጥ በጨመረ ጊዜ የከፋ ሐዘንና ሐሳብ ያመጣብሃል። አንድ ጊዜ በሐዘን አንድ ጊዜ በደስታ ያሳብድ ዘንድ በምክርና በበደል በሽንገላም ይህን ያደርጋል። ሰውን ከእግዚአብሔር ያርቀው ዘንድ ከቻለ ግን ሰውን ያስክደዋል ወይም በሐሳብ ያጠፋዋል። ያን ጊዜም በእሱ ላይ ሌላ ሐሳብ ያመጣበታል። ልቡን ያጠፋው ዘንድ ወደ እሱ የወደደውን ዘር ይዘራል። በእሱ መንገድ ያገኘው ዘንድ በእውነት መልካም ሥራ በሠራ ጊዜ የወደድከውን ከማግኘት ክፉ ሥራና መከራ ነው ያየኸው ይለዋል። ሳይነቃና ሳይማር ሰውን ባገኘ ጊዜ እንደ ሲኦል በኃጢአት ሰውነቱን ይውጠዋል። ሁለተኛ ጴጥሮስ ምዕራፍ 5 ከቁጥር 8። በዚህ ማጥፋት ካልተቻለው ያን ጊዜ ደስታ ያመጣበታል። በደስታ ከፍ ያደርግና አስክዶ ብዙ ሀብትን ይሰጠዋል። ከሁሉ ፈተና የሚከፋ ፈተና ይህ ነው። ሰው አፉን በክደት በሰማይ አምላክ እንደሌለ ወይም የለም የሚያሰኘው ሀብት ማግኘት ነው። በአፋቸው በሰማይ አምላክ የለም አሉ የሚል ጽሑፍ እንደተጻፈ መዝሙር 72 ከቁጥር 9። ሰውን እግዚአብሔርን እንዳያውቅ የሚያደርገው ይህ ነው። የሰውነቱንም ድካም እንዳያውቅና የሚሞትበትን ቀን እንዳያውቅ ያደርገዋል። ክፉ መንገድ ይህ ነው። በዚህ መንገድ ለመሄድ የሚወድ ሰው ወደ ሞት መንገድ ይሄዳል። የጥፋትና የመከራ ሁሉ መንገድ ይህ ነው። ወንድሜ ሆይ ብትሰማ ሰይጣን በአንተ ላይ አንድ ጊዜ ደስታንና ተድላን፣ አንድ ጊዜ ሐዘንና መከራን ያመጣብሃል። ሰውን በሚፈታተነው ልክ እንደዚሁ ከጽድቅ ያወጣው ዘንድ በዝሙት ይወጋዋል። ዛሬም ወዳጄ ሆይ በእውነት ንቃ። በማንበብ ትተጋ ዘንድ ተጋደል። ከሰይጣን ወጥመድ በምትድንበት ገንዘብ እንዲያስተምሩ ለዘላለም ሕይወትን ታገኛለህና የእግዚአብሔር መጻሕፍት ሚስጥራቸው ከልብ ጋኔን ያርቃሉና መጻሕፍትን አንብብ። እኔ እግዚአብሔር እንደሆንኩ እወቁና አስተውሉ የሚል ጽሑፍ አለና መዝሙር 45 ከቁጥር 10። ወንድሜ ሆይ የእግዚአብሔርን መጻሕፍት በመመልከት የሚገኝ ሰው እውነተኛ ዋጋውን እንደሚያገኝ አልሰማህምን? በቅን ልቦና የእግዚአብሔርን ዕውቀት ያገኛል። አሁንም ሰውነትህን አታስንፍ፣ በሥራ ተገኝ እንጂ። ልብህ እንዲበራ አንብ፣ ጸልይ፣ የበቃ ትሆናለህ፣ ጎደሎም አትሆንም። ሌሎች ብዙ ሰዎች በነገሥታት ታሪክ እንዲመኩ አላውቅምን? አንተ ግን መጻሕፍትን ስላነበብክ በእግዚአብሔር ፊት ትመካለህ፣ ከመንፈስ ቅዱስ ጋር ትናገራለህ። በመጻሕፍት ውስጥ የተናገረ መንፈስ ቅዱስ ነውና እግዚአብሔር ያጻፋቸውን መጻሕፍት ለማንበብ ትተጋ ዘንድ ተጋደል። የጸሎት ሰዓት ጠብቅ። የእግዚአብሔርን መጻሕፍት ትእዛዝ በጠበቅክ ጊዜ ነፍስህና ሥጋህ ልብህም ይከብራል። ወንድሜ ሆይ ካወቅ የእግዚአብሔርን መጻሕፍቶች በምታጠና ጊዜ በማንበብ ፈጥና አድርግ። ማንበብ በተውክ ጊዜ በልብህ ጸልይ። የከበረች የሳሙኤል እናት ሐና በጸለየች ጊዜ ከንፈሮቿ ብቻ ይንቀሳቀሱ ነበርና ልመናዋና ጸሎቷ ግን ወደ አሸናፊ እግዚአብሔር ጆሮ ደርሶ ነበር። ልመናዋም ተሰጣት። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1። ሰው ሆይ ዛሬም በቃልህ ሳትጮህ በልብህ ጸልይ። የዝምተኛ ሰው ጸሎቱን እግዚአብሔር ይሰማዋልና። መጽሐፍን ማንበብ ካልቻልክ ጥቅምን ትሰማ ዘንድ ገስግስና ሂድ፣ የሚያነብልህንም ሰው ጠይቀው። ዕውቀት ያለው ሰው ብታይ ወደ እሱ ሂድ የሚል ጽሑፍ አለና የቤቱን መድረክ እግር ይንካ ይርገጥ። እንዲህ ያለ መምህር የተፈጠረ ማንበብን ለሚያውቁ ሳይሆን ማንበብን ለማያውቁ ሰዎች ነውና። ብዙዎች ያነባሉ፣ የሚያነቡትን ግን አያውቁትም። ወንድሜ ሆይ ተረዳ። ከክርስቶስ ዘንድ ተሰጥቶ በአንተ ዘንድ ካለው ከዚህ ሀብት አትስነፍ። እግዚአብሔርን እንድታገለግለው ማንበብን ፈልግና ትጋ እንጂ። ይህ ሥራ ጳዚዮን ከሚባል ወርቅ ይበልጣል። የቅዱሳንን ፍለጋ ታገኝበታለህ። እንዲህ የሚል ጽሑፍ አለና በልባቸው ሁሉ ስሙን የሚፈልጉ ክቡራን ናቸው፣ እግዚአብሔርን ያገኙታል። ከማንበብ ሰይጣን እንዳይከለክልህ ተጠበቅ። ባነበብክ ጊዜ ታስባለህና ስንፍናን አምጥቶ ወደ ሐዘን ወደ ጸጸት ይጨምርሃል። መጀመሪያ ይህን ሥራ፣ ከዚያ በኋላ ያለ ሐዘን ይህን ትንሹን እንድታነብ ትሆናለህ ይልሃል። እንዲህም ባልህ ጊዜ ድካምን ያመጣብሃልና ለራስህም ለሌሎችም እንዳትጠቅም እንዳታነብ ይይዝሃል። በመመራመር የሚያነበውን ሰው ባየ ጊዜ ጥቅምን ያገኛልና በዚህ በከፋ ምክርና በብዙ ሐዘን ከማንበቡ ይከለክለው ዘንድ እንደዚህ ያጠምደዋል። ተጠበቅ፣ አትቀበለው፣ እንደ ተጠማ ዋልያ ሁን እንጂ። መዝሙር 49 ከቁጥር 1። ያ ወደ ውሃዎች ምንጭ እስኪደርስ ድረስ ከዚያ መጥቶ ጥሙን ያበርድ ዘንድ ይሮጣል። እንደዚሁ አንተም የእግዚአብሔርን መጻሕፍቶች አንብብ። ሰይጣን ባንተ ዘንድ የሚያነሳው ፈተና እንዲበርድ ለአንተ ጥቅም የሚሆንህን መጽሐፍ ጠጣ። በልብህ እያነበብክ በሐሳብህ የምታጠና ከሆነ እግዚአብሔር ጥቅምን ይሰጠሃል። ሰይጣን ወደ አንተ ፈተና የሚያቀርብበትን ፈተና ታውቅ ዘንድ በልቡና ያጠናኸውን ሳታነጥብና ሳትኮራ አንብ። እንደ እውነተኛነት ቃል አይረሳ የሚል ጽሑፍ አለና አንተን እንዳልበድል በልቤ ውስጥ ሕግህን ነገርህን ሸሸግኩ በሚል ላይ ተጽፏልና። ሁለተኛም ጎልማሳ መንገዱን በምን ያቀናል ይላል። ከዚህ ዓለም ሕግን በመጠበቅ ነው ይላል። መዝሙር 18 ከቁጥር 1። ወንድሜ ሆይ የእግዚአብሔርን ነገር በማሰብ ሰው መንገዱን እንዲያቀና አታይምን? ኃጢአቱን የሚያስብ ማን ነው? ጎዳናውንስ የሚያቀና ሰው ማን ነው? ሰው ጎስቋላ በሚሆንበት ጊዜ ምከሩኝ ካላለ መካሪ የለውም። እንዲህ ያለው ሰው አያስብም፣ አይጠራጠርም፣ ሕጉን ሁሉ ያቀናል እንጂ። እንዲህ ላለው ሰው ጌታ እንዲህ ብሏል፣ አንተ ለምን ሕጌን ትናገራለህ? ኪዳኔን ወንጌሌንስ በአፍህ ለምን ትጠቅሳለህ? አንተ ግን ትምህርቴን ጠላህ፣ ቃሌንም ወደ ኋላ ጣልክ። ራሱን መምህር ያደረገ ሰው ያለውን ሁሉ እንዲቀበሉት አያዝም። ያን ጊዜ መንፈስ ቅዱስ በጥምቀት ቀን የተቀበላትን ሀብት እንዲቀሙት ያዛል። ለእሱ ግን ያለው ይመስለዋል። ይህ ሰው ቀዳዳ እንዳለው እንደ ወይን ማድጋ ይሆናል። በዚያ ቀዳዳም ወይኑ ይፈሳል። በቀዳዳው ፈሶ እንዳለቀ ያየው ሰው ሁሉ አያምንም። በፈለጉትም ጊዜ ወይኑ ፈሶ ባዶውን ያገኙታል። እንደዚሁ በዚያ በፍዳ ቀን ቢመራመሩት ወይም ቢፈልጉት ራቁቱን ይገኛል። ለሁሉም እንዳልሆነ ሆኖ ይታያል። በዛች ሰዓት ንጉሥ ክርስቶስ እንዲህ እንደሚሉት ሰዎች አቤቱ አቤቱ በስምህ ያለፈውንና የሚመጣውን ተናግረን አልነበረምን? በስምህስ ብዙዎች ተአምራቶችን አድርገን አልነበረምን? ይሉታል። እሱም እንደማላውቃችሁ እውነት እላችኋለሁ ብሎ ይመልስላቸዋል። ሕጉን እንድትጠብቅ ሰው ሆይ እንግዲህ ሐሳብ የእግዚአብሔር ልጅ ዘር የተባለ ሰውን ወፎች የተባሉትን አጋንንት ወርደው እንዳይበሉትና እንዳያስቱት አይተጠብቃቸው፣ አትተዋቸው። ትምህርትህን የሚሰማ ሰው ዘር ነው ይላልና ዘሩን እንዲያፈራ በምድር ነቃቃት ውስጥ ሸሽገው። እንዲህም ማለት ነገርን በልብ ውስጥ ሸሽጎ ማለት ነው። ዘሩ ለእግዚአብሔር እንዲያፈራ የእግዚአብሔርን መጽሐፍ በምታነብ ጊዜ በመመራመር በትጋት በመረዳት አንብብ። ብራናውን ወይም ወረቀቱን ብቻ በማለፍ እንድትፋጠን የመጽሐፍን ቃል አትለፍ። ሚስጥሩን ወደ ከበደው ንባብ በደረስክ ጊዜ ተመልሶ ለማንበብ አትስነፍ። ሁለት ጊዜ ሶስት ጊዜ ከዚህም የሚበዛ ተመለስ እንጂ የሚስጥሩን ኃይለ ቃልና ቅንነቱን እንድታውቅና እንድታነብ ወዲህ በምትቀመጥበት ጊዜ ወይም ከሚያነበው ሰው ልትሰማ ብትወድ እግዚአብሔርን ለምነው። ጌታዬ ኢየሱስ ክርስቶስ ሆይ አፌን ግለጥ፣ የልቤን ዓይን አብራ፣ ነገርህን እንድሰማ እንዳስተውልም አቤቱ ፈቃድክን አድርግ። እኔ በዚህ ምድር ስደተኛ ነኝና ትእዛዝህንና ቸርነትህን ከኔ አታርቅ በለው። የሕግህን ሥራዎች እንዳይ ዓይኖቼን ግለጣቸው እንጂ በጥበብ የተሸሸጉ ምስጢሮችን አቤቱ አስተምረኝ። አቤቱ ባንተ እታመናለሁና ልቤን አብራልኝ በለው። ወንድሜ ሆይ ለእግዚአብሔር ዘወትር እንደዚህ እንድትጸልይ ልብህን እንዲያበራልህ የገናንነቱን ነገር እንዲያሳይ እማልድሃለሁ። በእውቀታቸው በታመኑ ጊዜ ጥበበኛ እንደመሆናቸው ሰነፉ፣ የተጻፈውንም አላስተዋሉምና በክደት ወደቁና መውጫ በሌለው ጥፋት ተያዙ። አንተም በምታነብ ጊዜ ለማወቅ ከባድ የሆነ ቃልን ብታገኝ በልብህ ይህስ ቃል እንደዚህ ነው፣ እንዴት እንዲህ ሊሆን ይችላል እንድትል ይህንንና ይህን የመሰለውን ሰይጣን እንዳያስተምርህ ተጠንቀቅ። ነገር ግን እግዚአብሔርን ካመንከው ነገሩንም እመን። ሰይጣንንም ሰይጣን ሆይ ወደ ኋላዬ ተመለስ በለው። ሰባት ጊዜ መላልሰው እንዳጠሩት እንደ ንጹሕ ብር እንደሆነ የእግዚአብሔር ነገሩን አውቀዋለሁና አምነዋለሁና ከባድም አይደለምና አልጠራጠርም። ነገር ግን ለሚያውቁ ሰዎች ይገለጣል፣ ይሰጣል። ጥበብን ለሚያስተውሉ ሰዎች የቀና ነውና፣ እኔ ግን አላስተውልም አላውቅም። ግን መጻሕፍት በመንፈስ ቅዱስ እንደተጻፉ መንፈሳዊ እንደሆነ አውቃለሁ። ሐዋርያው ጳውሎስ ሕግ ግን መንፈሳዊ ነው እንዳለ ወደ ሰማይ አንጋጥና አቤቱ እኔ ነገርህን አውቀዋለሁና አልከራከርም በል። በመንፈስ ቅዱስ ነገርም እታመናለሁና አቤቱ ተነስተህ አድነኝ። በፊትህ ባለሟልነትን እንዳገኝ አድርገኝ፣ እኔ እምንት ነኝና። ነገር ግን ይቅር ባይ ሆይ ቸርነትህን ለማግኘት እከተላለሁ። ለአንተ መንግሥትና ቸርነት ይገባልና ለዘላለሙ አሜን። ወንድሜ ሆይ ለነፍስህ ድህነትና ቸርነት ያለውን ነገር ከኔ ስማ። እንደ ጠና ግንብ ዝምታን ገንዘብ አድርግ፣ ዝምታ ይሻልሃልና ከተጋድሎ ሁሉ ከፍ ያለ እሱ ነው። በላይ ባለ አንደበት ትጋደላለህና ሌላው ፈተና ግን ዝቅ ያለ ይሆናል። እግዚአብሔርን ከመፍራት ጋር ዝምታን ገንዘብ አድርግ። የሰይጣን ምክር ሁሉ ምንም አያደርግህም። ዝምታ እግዚአብሔርን ከመፍራት ጋር አንድ ከሆኑ የእሳት ሰረገላ ይሆኑና ወደ ሰማይ ሰውን ያሳርጉታል። ዝምታ የመነኮሳት መጨረሻ ሕጋቸው ነው። ለሰማያዊ ንጉሥ የሚሰግድ ሰው ይህ ነው። ዝምታ የእረፍት እናቱ የንስሐ ልጁ ነው። ከሰው በደል ይከለክላልና። ዝምታ እንባን ያነሳሰዋል፣ ቅንነትንም ይወዳል። ዝምታ ከትሕትና ጋር ያድራል፣ ወደ አማረ መቀመጫም ያደርሰዋል፣ ልቡንም ያበራል። እግዚአብሔርን ከመፍራት ጋር ያስማማዋል። ጾምንና ጸሎትን መጽሐፍ ማንበብንም ያስገኛል። ገንዘብን እንዲሰበስብ አያደርገውም። ዝምታ ልብን ወደ ንጽሕና ወደብ ይመራዋል። ዝምታ ሥጋን ከነፍስ ጋር ያስማማዋል። ዝምታ ያማረ ብርሃን ነው። ዝምታ ተሸካሚውን ለማሳረፍ በእውነት ያተጋዋል። ዝምታ የነፍስና የልብ ደስታ ነው። ለመስማትና ለማየትም ልጓም ነው። ዝምታ የትምክህት ገዳዩ ነው፣ የኩራትም ጠላቱ ነው። ዝምታ እግዚአብሔርን ለመፍራት ወዳጁ ነው፣ ለፈተና ማሰሪያው ነው። ዝምታ ሳቅንና ጨዋታን ያርቀዋል። ዝምታ ክፉ ስራን ሁሉ ያርቃል፣ ያማረ ስራን ሁሉ ይሰራል። ዝምታ ከአንድነት ጋር መመኪያ ነው። አንተ የክርስቶስ ማደሪያ ሆይ ገንዘብ አድርገው። ዝምታ እግዚአብሔርን ከመፍራት ጋር ባደረ ጊዜ ፍቅርን ያስተምራል። ወንድሜ ሆይ ማርያም የመረጠችውን ይህንን በጎ ዕድል ገንዘብ አድርግ። ማርያም ግን ከጌታችን እግር በታች በዝምታ ተቀምጣለችና እሱን ብቻ ታመነች፣ ወደ እሱም ቀረበች። ስለዚህም ነገር ማርያምስ ለዘላለም አጋንንት የማያስቀሩባትን ዝምታን፣ ወንበዴ የማይቀማትን ትምህርትን መረጠች ብሎ ጌታችን አመስግኗታልና። ወንድሜ ሆይ ዝምታን ገንዘብ ያደረገውን ሰው ጌታ ያመሰግነው ዘንድ ዝምታ ምንድን ነው ብትል፣ ወንድሜ ሆይ በጌታችን ደስ እንዲል ዝምታን ገንዘብ አድርገው። ከእግሩ ስር ስትቀመጥ ብቻ ትጠጋበታለህና እንድታነብ ከእርሱ ጋር ስትቀመጥ በመደላደል አይሁን። ነቢይ እንዳለ ነፍሴ በጸሎት ወደ አንተ ተጠጋች፣ አቤቱ በኋላህም ተከተለች፣ ሥልጣንህም ረዳቴ ነው። ስለዚህም ነገር ቅቤንና ስብን እንደተሞላ ዕቃ የሚከበኝ ደስታ ነፍሴ ሞላት። ወንድሜ ሆይ ከማርና ከስኳር የሚጥመውን አርምሞን ገንዘብ አድርግ። የጣፈጡ ምግቦችን ከትካዜና ከሐዘን ጋር ከመብላት በዝምታ እንጀራን በጨው መብላት ይሻላል። ነፍስ ሥጋን ያነጻልና ዝምታን ገንዘብ አድርገው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መንፈስ ቅዱስ ያለበትና የከበርክ ያደርግሃል። በሥጋ እንዳለ ወደ ሰማይ ያሳርግ ዘንድ ዝምታን ገንዘብ አድርገው። ጎስቋላነትህን ሁሉ ያነጻልሃልና። ጌታ በከበረ ወንጌል ሸክማችሁ የከበዳችሁ እናንተ ሁላችሁን አሳርፋችሁ ዘንድ ወደ እኔ ኑ ያለውን ስማ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 19። እግዚአብሔር ከሐዘንና ከቁጣ ከዚህ ዓለም ሐዘን ሊያሳርፋችሁ ይወዳልና ያለ ሐዘን እንደ ግብፅ ሰዎች ሆነ ልትኖር ትወዳለህን? ወደ ገዳምና ወደ ዝምታ ቢወስዱ ትወዳለህን? እንዲህ ማለትም በደመና ምሰሶ መንገድህን እንዲያበራልህና መና እንዲመግብ ትወዳለህ ማለት ነው። ይህም የእረፍትና የዝምታ ምግብ ነው። ሐዘን የሌለበት ማለትም የጣፈጠች ምድር በሰማይ ያለች ኢየሩሳሌም ናት። የሰላም አምላክ ከአንተ ጋር ይኑር ያጽናህም ለዘላለሙ። ለእሱ ምስጋና ይግባው፣ አሜን። የተወደዳችሁ ወንድሞቼ ሆይ በእግዚአብሔር ስም እለምናችኋለሁ ሁል ጊዜ እንድትጋደሉ ይቺን ሃይማኖት እንድታስቡ በተስፋና በፍቅር በትሕትናና በመታገስም እግዚአብሔርን በመፍራት ሆናችሁ ሁል ጊዜ ለጸሎት ተሰብሰቡ። የተመረጡትን በሚሰበስባቸው በተመረጠ ዝምታ ይህንን ባበዛችሁ ጊዜ ቦዘንተኞች አይደላችሁምና የተመረጣችሁ ናችሁ እንጂ ጌታችን ኢየሱስ ክርስቶስ የተባለ እግዚአብሔርን በማወቅ ጸንታችኋል። እነዚህ ትምህርቶችና ዝምታን ገንዘብ ያላደረገ መነኩሴ ከድነቱ የሚሰንፍ ዕውር ነውና አስተያየቱ ጎዶሎ ነው፣ ሐዘንተኛ ነው፣ ጎስቋላ ነው። የደረሰበትን ኃጢአቱን የረሳ ሕመምተኛ ነው። ወደ ትፋቱ እንደተመለሰ ውሻ ነው፣ ወይም ታጥባ ስታበቃ በጭቃ ላይ እንደምትንከባለል እሪያ ነው። ከዓለም ጉስቁልና የሸሹ ሰዎች ጌታችን ኢየሱስ ክርስቶስን በማወቅ ይኖራሉ። በዚህ ዓለም ለመኖር ቢመለሱ ግን ከእነዚህ በጎ ትምህርቶች አንዱን ይተዋሉና ድል ይነሳሉ። ከመጀመሪያይቱ ኃጢአታቸው የኋለኛይቱ የከፋች ትሆናለች። የቀናችውን የምናኔ መንገድ ከሚያውቋት ሳያውቁ በቀሩ በተሻላቸው ነበር። ዘግይተው ወደ ኋላቸው ይመለሳሉና። የተወደዳችሁ መነኮሳት የታመናችሁ ናችሁ። የክርስቶስ ባሪያዎች ናችሁ። የተመረጣችሁ ፈረሰኞች ናችሁ። የታዘዘውን የመዋጊያ መሳሪያ በልባችን እንያዝ። ሁል ጊዜ ይህን እናስብ። መዋጋት እንድንችል አናቃል። በዚህ ገድልም እንጋደል። የሰይጣን ፍላጻውን ቀጥቅጠን እናጥፋ። በኃጢአተኞች ልጆች ላይ ከሚመጣው ከሰይጣን አሽክላ እንድንድን በዚያች በምታስፈራ ቀን በእውነት በሚፈርድ ንጉሥ ፊት ቸርነትንና ባለሟልነትን እንድናገኝ ያን ጊዜ ለሁሉ እንደየሥራው የሚከፍልበት ቀን ነውና ንስሐ እንግባ። መድኃኒቱና የተሠራች የተመረጠች ዝምታን እንያዝ። ለነፍሳችን ነግደን ስንቅ እንያዝ። ከቅዱሳኑ ጋር ወደ መንግሥቱ እንድንገባ ገናንነትና ካህሊነት፣ ሥልጣንና ደስታ፣ ክብርም ለዘላለሙ ለእሱ ለብቻው ይገባዋል። አሜን። የአባታችን የቅዱስ ዮሐንስ አፈወርቅ ረድኤት በረከቱ በሁላችን ላይ ይደር። ምንጭ ዜና አበው። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።